ውድ ተመልካቾቼ እንደምን አላችሁ? እኔ እግዚአብሔር ጠብቆኝ በሰላም አለሁ። ዛሬ በሀዲያዋ መዲና ዋቸሞ ከተማ ተገኝተናል ማለት ነው። ይህም ምክንያት እንግዲህ በሰሞኑ በሀዲያ ውስጥ እየተዟዟርን ያሉትን መሰረታዊ የኢኮኖሚ፣ የፖለቲካ ሁኔታ፣ ማህበራዊ ባህላዊን ሁኔታዎችን ጭምር እየቃኘን ያለንበት ሁኔታ ነው ያለውና በዚህ ሰዓት እንግዲህ ብዙ ፕሮግራሞችን ወደ እናንተ እያደረስን ነበር። በ live ወይም በቀጥታ ስርጭት ላይ ገብተን ለእናንተ ብዙ ፕሮግራሞችን እያቀረብን እንደነበር ታውቃላችሁ። በዚህ በሀዲያ ሚዲያም እንዲሁም በመለስ አብርሃም's Anthropological Contributions በሚል page ማለት ነው። እናንተም share እያደረጋችሁ እየተሳተፋችሁ እንደነበር የታወቀ ነው። ዛሬ አንድ ጉዳይ ወደ እናንተ ይዘን መጥተናል ማለት ነው። እኔና ሌሎችም ካሜራዎች የጀነራል በዛብህ ጴጥሮስን ጉዳይ ነው ወደ እናንተ ይዘን የመጣን ማለት ነው። ጀነራል በዛብህ ጴጥሮስ እንግዲህ ከሀዲያ የተገኘ እንቁ የኢትዮጵያ ልጅ ነው፣ ጀግናችን ነው። ለሀዲያ ሳይሆን በአጠቃላይ ለሀገሪቱ ለኢትዮጵያ ዳር ድንበር መከበር ከፍተኛ አስተዋጽኦ ሲያደርግ የነበረ የኢትዮጵያ የቁርጥ ቀን ልጅ ነው፣ ጀግናችን ነው። እንግዲህ ስለ በዛብህ ጥቂት ነገር ለማለት ያህል አሁን በሱ ስም የተሰየመ የጀነራል በዛብህ ጴጥሮስ አደባባይ የተሰኘ አደባባይ ነው እያያችሁ ያላችሁት እና ከታች በቆርቆሮ ታጥሮ ያለውና ስለሱ ጥቂት ነገር ለማለት ያህል የሶማሌ ጦር በዚያድ ባሬ የተመራው የዚያድ ባሬ ጦር ተብሎ በተለምዶ የሚታወቀው ጦር ወደ ኢትዮጵያ እስከ ሐዋሳ ድረስ ዘልቆ ለመግባት በቋመጠበትና ጦር አዝምቶ በተጠጋበት ጊዜ የኢትዮጵያ ወታደሮች ምንም እንኳን በምድር ኃይል እየተንቀሳቀሱ እየተዋጉ ቢሆንም በሰዓቱ ኮሎኔል የነበረው ኮሎኔል በዛብህ ጴጥሮስ ከላይ በሚያወርደው የቦምብ ናዳ ነው የሶማሊያን የዚያድ ባሬን ጦር ለመመከትና ለመመለስ የቻለው። እንዲሁም በሰማይ ላይ በመሆን የሶማሊያ የተዋጊ ጀቶችን እዛው ላይ አመድ በማድረግ ይታወቃል። ወደ ሶማሊያ ድንበር ጭምር በመግባት የጦር ግምጃ ቤት በማፍረስና በማጋየት ከተማዋ ላይ እና ወታደሮች ላይ የጠላት ጦር ላይ ከፍተኛ ውድመት በማድረስ ጠላትን የመከተ ጀግና ነው። እንግዲህ ወደ 198 ጊዜ ነው፣ 198 ጊዜ ስኬታማ በረራ አድርጎ ተመልሷል ጀነራል በዛብህ ጴጥሮስ ማለት ነው። እንደገና በሻዕቢያ ጦር ጊዜም የሻዕቢያን ጦር በመመከት እዚህ በድሬዳዋ ድረስ የገባውን የሻዕቢያን ጦር ኤርትራ ላይ አምን መቀሌ ላይ አይደር ትምህርት ቤት ላይ በህፃናት ላይ ጭፍጨፋ ያደረገውን የሻዕቢያን ጦር አሳዶ እስከ ኤርትራ ድረስ በመሄድ የአጸፋ ምላሽ በመስጠት ጭምር የታወቀ ነው። በአንድ ጊዜ የሚያበረው ሚግ ተመቶ በወደቀበት ሁኔታ ለ10 ዓመታት ታስሮ መፈታቱ ይታወቃል። እንደገና ኢህአዴግ ስልጣን ከተቆጣጠረ በኋላ ተመልሶ ለዚህ ጉዳይ ጀነራል በዛብህ ያስፈልጋል በሚል ተጠርቶ ሄደ። ሀገሪቱን ለማገልገል እንግዲህ በፊት ታስሮና ብዙ ስቃይ አይተው ወደ ወጣበት ኤርትራ ጭምር እንደገና የበረረበት ሁኔታ ነው የነበረው። ያን ጊዜ የሚያበረው ሚግ ተመቶ በእስር ከወደቀበት ወዲህ እነሆ ወደ 23 24 ዓመት ሳያልፍ አልቀረም። እስከ 30 የተጠጋ ጊዜ ሆኗል በትክክል ብንቆጥረውና የኢትዮጵያ መንግስት ለዚህ ጀግና ምንም ትንፍሽ ብሎ አያውቅም። ለሀገር ለዚች ሀገር ብሎ ሰማይ ላይ ዋለ አይመስልም። ለዚች ሀገር ብሎ ህይወቱን መስዋዕት ያደረገ አይመስልም። የኢትዮጵያ መንግስት ችላ ብሏል። ነገር ግን ያው ሀዲያ ወልዶታልና በስሙ አንድ ማስታወሻ መታሰቢያ ሐውልት ለመገንባት እዚህ አንድ አደባባይ በሱ ስም ተሰይሟል። ይህም አደባባይ ጀነራል በዛብህ ጴጥሮስ አደባባይ በመባል ይታወቃል ማለት ነው። በዚህ አደባባይ ጀግናውን ለማስታወስ አንድ ሐውልት የተገነባ አለ። እንግዲህ ይህ ሐውልት በ7 ወር የሚጠናቀቅ ሐውልት ነው። በ7 ወር ይጠናቀቃል ነው የተባለው ሐውልቱ። Construction ይህንን ሐውልት ሰርቶ ለማጠናቀቅ ውል የተፈራረመው ኮንትራክተር በ7 ወር ሰርቶ ለመጨረስ ቃል ገብቶና ውል ገብቶ እንደነበር ነው የሚታወቀው። እዚህ ጋር እንደምታውቁት ያው አደባባዩ በጣም busy street ነው። Busy street ነው። ብዙ ተሽከርካሪዎች ይበዛሉ። በዚህ ምክንያት ቀን ቀን ግንባታውን run ማድረግ አልተቻለም ማለት ነው። ለዚህ ማታ ማታ እየተገነባ በ7 ወር ያልቃል ነው የተባለው።
ይህ ከተባለበት ጊዜ አንስቶ እስከ 2 ወር በላይ ሆኗል። አሁን ከ2 ወር በላይ ጊዜ አስቆጥሯል። ግንባታው ግን አልተጀመረም። እኛ የሀዲያ ከቤሮች ለጀግናችን ምንም እንኳን የኢትዮጵያ መንግስት አስቦ በአዲስ አበባ እና በተለያዩ አካባቢዎች እሱን የሚገልጽ ጥሩ ማስታወሻ ባይደረግለትም እዚህ ጋር በተወለደበት አካባቢ የተጀመረው ግንባታ ለምን ሳይጀመር እንደቀረ፣ ለምን ተግባር ላይ ሳይውል እንደቀረ እና ይሄም ከዚህ በፊት እንደነበረው ለምሳሌ ባህል ማዕከል ሀዲያ ላይ ተጀምሮ ሳይጠናቀቅ 105 ሚሊዮን ብር ተበልቶ እንደቀረ የታወቀ ነው። የኢቲቪም የደቡብ ቲቪም ዘግቦታል። ይህን ጉዳይ ሁሉም የሚያውቀው ነው። ከማንም ያልተሰወረ ሀቅ ነው። ምን ለማለት ፈልጌ ነው እዚህ ጋር በዚህ ነው ህዝቡ በዚህ በቅራኔ ነው ያለው። በዚህ ቅራኔ ባለበት ሁኔታ እንደገና ይህም ፕሮጀክት ተጀምሮ የሐውልት ግንባታ ተጀምሮ መቆየቱ ጥያቄ ፈጥሮብናል የሚል የህዝብ ድምፅ ስላለ እኛም ይህንን ወደ እናንተ በሚዲያ ለማድረስ ወደናል ማለት ነው። እዚህ ከኔ ጋር አንዳንድ ጓደኞቼ አሉ። እነሱ ወደዚህ መጡና አስተያየት ይሰጣሉ። የሀዲያ ከቤሮች ናቸው። በዚህ በግንባታ ስራ መጀመሩ ላይም በጀግናችንም ያላቸውን አስተያየት ይሰጣሉ። ጀግናችንን እንዴት ይገልጹታል? ስለሱ ሐውልት ለመገንባት መጀመሩንም እንዴት ያዩታል? አሁን ስራው አለመጀመሩስ ምን ስሜት ፈጠረባቸው የሚለውን ጠይቃለሁ። እዚህ ጋር አንድ ዩቲዩብ ላይ የምታውቁት ፈታ ሊንክ በሚል የዩቲዩብ ቻናል ላይ የምታውቁት ጓደኛችን አለ። ፈታ ሊንክ በሚባል የዩቲዩብ page ነው የምታውቁትና ቻናል ነው የምታውቁትና መላኩ ይባላል። መላኩን ይዘን ቀርበናል ማለት ነው። እንግዲህ መላኩ እንኳን ደህና መጣህ።
እንኳን ደህና ቆየሁ።
እኔ ጠጋ እላለሁ። እቺ ማስክ ብታወልቅ
ይቻላል።
በጣም ጥሩ። እንግዲህ መላኩን የምታውቁት በፈታ ሊንክ በሚል የዩቲዩብ ቻናል ነው። በሀዲይሳ በርካታ ፕሮግራሞችን እያዘጋጀ ለእኛ እያቀረበ ያለ ነው። መላኩ ማለት ብዙዎቻችን በሱ ፕሮግራም እሱና ከእሱ ጋር ያሉ ሰዎችን ይዞ ሲቀርብ ተዝናንተናል፣ ስቀናል፣ ተጫውተናል፣ ተምረንበታልም ማለት ነው። እንግዲህ ስለሱ ቻናልም ተመልሰን እናወራለን። ነገር ግን አሁን ስለ ኮሎኔል በዛብህ ጴጥሮስ ነው እሱን የሚጠይቀው እና እስቲ እንዴት ትገልጸዋለህ አቶ መላኩ ኮሎኔል በዛብህ ጴጥሮስ?
አቶ ይቆየኝና ኮሎኔል በዛብህ አውቀዋለሁ ከዚህ በፊት፣ ምክንያቱም ጀግናችን ነው።
ድምፅ እንዲሰማ ቀረብ።
ጀግናችን ነው። ኢትዮጵያ ብቻ በኢትዮጵያ ደረጃ ሳይሆን በአፍሪካ ደረጃ የሚታወቅ ነው። ሀዲያን ብቻ አይደለም የሚገልጸው፣ ለኢትዮጵያ አንድነት፣ ለኢትዮጵያ ጀግንነት ራሱን እስከ መሰዋት ድረስ የደረሰ ነው። አሁን በህይወት ይኑር አይኑር መረጃ ተጨባጭ መረጃ ባይኖረኝም እንኳን እዚህ አዲስ አበባ ላይ እንኳን ትልቅ ሐውልት ቢሰራለት ገና በሀገር ደረጃ ቢሰራለት የሚል ሀሳብ አለ እና እዚህ አይደለም አሁን ይሄ ስራ already ተጀምሯል።
አይታወቅም። በሀገር ደረጃ
ተጀምሮ ምንም አይነት እንቅስቃሴ እስካሁን አልታየም። መጀመሩ ደስ ይላል፣ ደስ ይላል። ጀግናችንን እናወሳዋለን። ጥሩ ስራ ስለሰራ፣ ለሀገሩ የሞተ ስለሆነ፣ ለሀገሩ ዳር ድንበር፣ ለሀገሩ ጀብድነት ስለሰራ ይሄ አይደለም ከዚህ ትልቅ ነገር library ዎችን ጥሩ ጥሩ ለወጣቱ የሚጠቅሙትን ትምህርት አድርገን ብንሰራ ጥሩ ነው።
የሚበልጥ
ይሄ ነገር ተጀምሯል፣ ደስ ይላል። ቢሰራ አሪፍ ነው። በዛብህ እንግዲህ በፕሮፌሰር በየነ ወንድም ነው።
ነው የምታውቀው።
በዛም አውቀዋለሁ፣ በፎቶዎችም በአንዳንድ ቪዲዮዎችም አውቀዋለሁ። በዛም
ያው በአካል እንዳታውቀው አንተ የቅርብ ጊዜ ነህ።
የቅርብ።
እንግዲህ እሳቸው እንግዲህ በነጠላ እሱ እንላለን እንጂ ለእኛ አባት የሚሆኑ ናቸው። በእድሜም ያው አሁን የእሳቸው ታላቅ ወንድም ፕሮፌሰር በየነ ጴጥሮስ 70 ዓመታቸውን ያከብራሉ። የ70 ዓመት ልደታቸው በሀገር ደረጃ ሊከበር ዝግጅት እየተደረገ ባለበት ወቅት ያለ ነው እና የእሳቸው የፕሮፌሰር በየነ ታናሽ ወንድም ናቸው። ያ ማለት ወደ 65 ከ65 በላይ ናቸው የሚሆኑት እና እንግዲህ በዚህ ጊዜ ሽምግልናም ይጀማምራቸዋል በህይወት ካሉ ነው የምለው። በነፍስ ከሌሉ በህይወት ከሌሉ ደግሞ ነፍሳቸውን ይማር ነው የምንለው እና የኢትዮጵያ መንግስት ይህንንም አላሳወቀም። እንግዲህ እዚህ ጋር እንደምትመለከቱት ሐውልት ተጀምሯል በሱ ስምና አሁንም አሳውቅ ነበር። ይህ ሐውልት አለመጀመሩ ምን ስሜት ፈጠረ? መጀመሪያ ሐውልት ሊሰራ ነው ሲባል ምን ተሰማ? አሁን ግን አልተጀመረም። ምን ሀሳብ አለ በዚህ ላይ?
መጀመሪያ ዲዛይኑ ከተጀመረ በፊት ቆይተዋል። አመት ሆኖታል። እንዲህ በቅርቡ ነው እንጂ የሆነው 3 ወር ሆኖታል። ሊሰራ ነው ሲባል በጣም ደስ ብሎኝ ነበረ።
Okay።
በጣም ደስተኛ ነኝ። ምክንያቱም ያው ሀዲያን ብቻ አይደለም ኢትዮጵያን የሚገልጽ ነው እንዳልኩ ማለት ነው።
አዎ።
እና የዛኔ ደስ ብሎኝ ነበር።
ደስ ብሎ ተሰምቶ ነበር። አሁን ግን
አሁን 3 ወር ሆኖታል። ምንም አይነት እንቅስቃሴ በውስጡ አልታየም፣ የለም።
የለም።
መንግስት ይሄን በምክንያት ከሆነ ምክንያቱን ይፋ ቢያሳውቅ፣ ምክንያቱም ይሄ የስራ አደባባይ ነው። ብዙ ሰው አለበት፣ ብዙ መኪና ያልፋል፣ ብዙ ቱሪስት፣ ብዙ ከሌላ ቦታ ይመጣል። አደባባይ እንዲህ በቆርቆሮ ታጥሮ 3 ወር 4 ወር ሲቆይ ጥሩ አይሆንም እና መንግስት ያሰበው ነገር ካለ ወይም የዲዛይን ቅየራ ለውጥም ካለ ቢያሳውቅና ካልሆነ ስራው ቢጀመር ጥሩ ነው።
ካልሆነ ስራው ቢጀመር የምለሰ ነው የምሰጠው። መላኩ እንግዲህ ፈታ ሊንክ ላይ ነው የምናውቀው። ፈታ ሊንክ ላይ ፈታ እያረከን ነው የምናውቀው እና ዛሬ ደግሞ ሳቅና ጨዋታ ብቻ አይደለም ቁም ነገርም እንደምታውቅ አሳውቀናል እና በዚች አጋጣሚ ስለ ፈታ ሊንክ አንድ ነገር ልጠይቅ ነውና ፈታ ሊንክ እንዴት ጀመርክ? አሁን እንዴት አይነት ሁኔታ ላይ ነው ያለው? ምን ብናግዝ ምን ብናደርግ ደስ ይልሃል? ይህንን ብገልጽ። ፈታ ሊንክ እንዴት ጀመርክ?
ፈታ ሊንክ በአጋጣሚ ነው የጀመርነው። በሌሎች ዩቱብ ቻናሎች ላይ በአዲስ አበባ በሚሰሩ አሁን ተዘግቷል። በሌሎች ቪዲዮ ሰጠን ሀዲሳ ሰርተን ዩቱብ ላይ የመጀመሪያ ነው ቀልድ በሀዲሳ ስንሰጥ እንግዲህ ሰው በጣም ስለወደደው ይህን ነገር እኛም በራሳችን ቻናል ብንሰራውና ቋንቋችንን ብናስፋው የሚል ሀሳብ በውስጣችን አደረ።
ብንጀምረው
አዳዲስ ትምህርቶችን በቀልድ አድርገን ለወጣቱ የሚጠቅም ቀልዶችን
እያዋዛችሁ እያስተማራችሁ
እንደዛ እያደረግን subscribe ላደረጉ ለውድ ተከታታዮቻችን
እያደረሳችሁ አሁን ምንድን ነው የምትለው ለተመልካቾችህም አዲስ join ላላደረጉትም? እንግዲህ አንተ ቻናል ላይ ያሉ ሰዎች በእኔ ቻናል ላይ ማለት በእኔ ቻናል ላይ ያሉት በአንተ ላይኖሩ ይችላሉ። እንግዲህ ይሄ ቪዲዮ ወደ እኔ ቻናል ይቀርባል እና ያን ጊዜ የእኔ ቻናል ተመልካቾች ይመለከቷል። ስለዚህ ምንድን ነው መልዕክት የምታስተላልፈው ለእነሱ? ምን እንዲያደርጉ፣ ምን እንዲተባበሩ ምን ትላለህ?
እንግዲህ እስካሁን ድረስ ፈታ ሊንክን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። በመቀጠል ድጋፍ ለመስጠት ውስጣችሁ ፈቃደኛ የሆነ እስካሁን ድረስ እንግዲህ በስልክ ነው እየቀረጽን የደረስነው። ትርፍ ካሜራም ትርፍ desktop laptop ካላችሁ በመለስ በኩል ይደርሰኛል እና
አዎ ጥሩ። እንግዲህ እኔም እዚህ ይህንን ማሰብ የፈለኩትና አሁን እንደተመለከትኩት እስቲ በዚች ስልክ ነው ፈታ ሊንክ ላይ ያንን ሁሉ ቪዲዮ በቅርብ ቀን ደግሞ አንድ አጭር documentary ፊልምም አቅርቦልናል 16 ደቂቃ ብቻ። ያን ሁሉ እየሰራሉት በስልክ ነው። ይሄ ስልክ እንግዲህ ይግላል ብዙ ካሜራ። አሁን እኔ live ገብቼ ነበር እና እንግዲህ live ገብቼ እንደነበር ታውቁ ይሆናል ምናልባት ይሄ ቪዲዮ ቆይቶ ስለሚችል ነው እንጂ ስልኬ ሞቆ ነው ግሎ ነው የዘጋው። ልክ እንደዛው አሁን ብዙ ሰዓት ሲቀርጹ edit ማድረግም ሁሉ ነገር በዚህ ሲሆን አንዳንዴ አስቸጋሪ ነው እና በምትችሉት እናንተም ብትተባበሩ ሎባካቲስን ኒሰገር ሊሱኩ ዮኬን ኢኮ ቢክን ሎባካቲስን ኒሰገር ኔሽ ቃን ሞይሱ ዮኬን ኢኮ ቢክን ሙልኬን አማሊሲ በተዋ እሱ ቱቶን ሀዲይስን በጣም ኢኮ ቢክን አራሚ ተኮታን መላክ ከቤትቹ በታሪክ በተው አራሚ ተኮታን ሙትነ ማራሚ ተኮታን ኦንታይ ሎሜ መጥማንችን እያ ኦንታይ ማንችን ቄንጣ ያኮቴም ጨበባ ኦልዊሳ አማ እንጀ እንጀ ያኳንስ ይሄ ቢክን ከኦንታይ ሎሜ እንጀ ስም ቢክን መላክን ሰው ተከምሉ ወካ ኢኮልነም ተክ ኢኮልነም ወደ ወጭ ሰካ አንገድን ተንተከሙ ጌሮ ፈራሽ ፊታይ ውሎ ገን ለገም ጌሮን ያኑ ክኑ አንገድን ተንተከሙ ዮመን። አመሰግናለሁ መላኩ።
እሺ፣ እኔም
እንግዲህ አንድ ሌላ ካሜራ አለ፣ ሳሙኤል ይባላል እና እሱም በዩቱብ ቻናል የሀዲይሳን ትምህርት እያስተማረ ያለ ነው። ሀዲይሳ መሳን እንጫ ኩ ዮሐን ሳሙኤል በሚል ስም ነው እሱ የሚጠቀመው። ለጊዜው ቻናሉን edit ማድረግ ይችላል ምናልባት አስቸጉሊስ። እንግዲህ እንደገና አንድ ካሜራ ይዤ መጥቻለሁ ማለት ነው። ራሱን ያስተዋውቅና ስለ ኮሎኔል በዛብህ ጴጥሮስ ያለውን አመለካከትና አሁን በሱ ስም ሐውልት መጀመሩንም ምን ስሜት እንደተሰማውና አሁን ያለውን ሁኔታ ይገልጽልና ማለት ነው። እስቲ ራስን ታስተዋውቅና
ስሜ ሳሙኤል አስፋው፣ የምኖረው እዚህ ከተማ ውስጥ ነው። የምኖረው እዚህ ዋቸሞ ከተማ ነው ማለት ነው።
Okay፣ በጣም ጥሩ ሳሚ። እንግዲህ እዚህ ጋር እንደምንመለከተው በቀኝ በኩል ስለ ኮሎኔል በዛብህ ጴጥሮስ ወይም ጀነራል በዛብህ ጴጥሮስ ነው። በሱ ስም ሐውልት ሊገነባ በዚህ በሀዲያ መዲና ዋቸሞ ላይ ተጀምሯል ማለት ነው። ነገር ግን እንቅስቃሴ አይታይም። በዚህ ላይ ልጠይቅ ነውና በመጀመሪያ ኮሎኔል በዛብህ ጴጥሮስን እንዴት ትገልጿል? እንዴት ያለ ምን ስሜት ይሰማል? ምን feel ታደርጋለህ ስለ ኮሎኔል በዛብህ ጴጥሮስ?
እሺ፣ መልካም። ትንሽ history ነገር እወዳለሁ። በዛብህ ማለት የኢትዮጵያ ልጅ ነው።
ምንም እንኳን በኢትዮጵያ ደረጃ ስሙ ባይጠራ በኢትዮጵያ ብዙ ታገለ ሰው ነው። ነገር ግን በኢትዮጵያ ደረጃ ላይ ስለሱ ብዙም አይወራም። እሱ ቀርቶ እኛ ዞን ላይ፣ ሀዲያ ዞን ላይም ስለ በዛብህ አልተሰራበትም፣ አልተወራበትም። በዛብህ ማለት እሱ ነው። በአንድ ቃል ሲገልጸው ፍጹም የሆነ ኢትዮጵያ ልጅ ነው ማለት ነው በዛብህ ማለት። ለዚህ ሰው ግን የሚገባን ያህል አልተሰራበትም። በአንድ ቃል ሲገልጸው ፍጹም የሆነው ኢትዮጵያዊ ሰው ነው በዛብህ ማለት።
ሀገር የሚወድ።
ያ ምንም እንኳን የሀዲያ ልጅ ቢሆንም ለኢትዮጵያ የታገለ ሰው ነው። ፍጹምና ንጹህ የሆነ ሀገሩን የሚወድ ኢትዮጵያዊ ሰው ነው። ኢትዮጵያዊ ሰው ነው።
አዎ፣ እንግዲህ የኢትዮጵያ የቁርጥ ቀን ልጅ ነው። እንዳልከውም አንድ ኢትዮጵያዊ ለሀገሩ ማድረግ አለበት። እንግዲህ ትልቁን የምትክ የሌለውን ነፍስ ወይም ሕይወት አሳልፎ የሰጠ ሰው መሆኑን ገልጸህልኛል። እዚህ ጋር እንደምንመለከተው ያው ሐውልት ተጀምሯል። በሱ ስም መታሰቢያ ሐውልት ነው። ይህንን ሐውልት ይሰራል ሲባል ጥሩ ስሜት ሁላችንም ተሰምቶን ነበር። አሁን ቀደም ሲል ካሜራ ወይንም የፈታ ሊንኩ መላኩ እንደገለጸው ሐውልቱ ተጀመረ ሲባል ዲዛይን ሲወጣ ብዙ ስሜት ተሰምቶን ነበር፣ ደስ ብሎ ነበር። በፌስቡክም በአካልም በተለያዩ ጊዜ ደስታ እየገለጽን ነበር። አሁን ግን ይህ ሐውልት already ቆሟል ማለት ትችላለህ። ምንም እንቅስቃሴ የለም። ስለዚህ ምን feel ታደርጋለህ? ምን አስተያየት አለህ?
እሺ፣ መልካም። በመጀመሪያ ሲጀመር እኔ ብቻ ሳልሆን አጠቃላይ የሀዲያ ሕዝብ ትልቅ ደስታ ይሰማል። ምክንያቱም እኛ በውስጥ የምናውቀውን ሰው በሚዲያ አልታወቀም። ይሄን ነገር ደግሞ ለማሳወቅ ሐውልት የተሰራው ሲባል ሁሉ ሰው በጣም ደስ ይላል። በ social media በጣም ሲወራ ነበር ነገሩ ማለት ነው። Still ምንድን ተባለው፣ በ7 ወር ላይ ያልቃል የሚል ነገር ነበር የተባለው ማለት ነው። ከዛም በኋላ ታጠረ ቦታው። አሁን እንደምታዩት ቦታ ታጠረ፣ ተቆፈረ በመኪና፣ ውስጥ ላይ የሆነች ነገር ነበረች፣ ተቆፈረ። ከተቆፈረ በኋላ ተቀመጠ።
ተቀመጠ፣ ቀረ።
የተባለውም ቦታው መኪና ስለሚበዛበት ማታ ነው የሚሰራው፣ ማታ ማታ ብቻ ይሰራል ማለት ነው። እና እስካሁን ድረስ ከቁፋሮ ውጪ የተሰራ ምንም ነገር ምንም አልተጀመረም።
ምንም አልተጀመረም። በ7 ወር ያልቃል የተባለው እንግዲህ እንዴት ያልቃል ብለህ ያስባሉ?
በፍጹም። አሁን ራሱ almost 3 ወር ነው።
3 ወር አካባቢ
ሆኗል። እንዴት ነው አሁን የሚያልቀው? ወይስ በዓል አስቦ ነው? 7 ወሩ 7 ዓመት ሆኖባቸው ነው? አናውቅም። እኛ ዞን ላይ አዲስ አይደለም ነገሩ፣ ይጀመራል፣ አያልቅም። አሁንም እኛ የምንለው ምንድን ነው? እነሱ ባሉበት ጊዜ ባይጨርሱ ነገሩ ቶሎ ይጀመር ነው። በ7 ወር አያልቅም፣ እናውቃለን። አሁንም ቢሆን ያለበትን ደረጃ ለምን ቆመ የሚለው ነገር እኛ ማወቅ እንፈልጋለን። እኛ የሀዲያ ሕዝብ የተጀመረበት ሐውልቱ ለምን ቆመ? ለምንድን ነው የማይጀምረው? እሱ ነገር እኛ ማወቅ እንፈልጋለን ማለት ነው። አሁንም በቆመበት ቦታ ጀምሮ ይሰራል።
በጣም ጥሩ። እንግዲህ በጣም
የኮሎኔል በዛብህ አደባባይ ከተጀመረ almost 3 ወር ሆኖታል። በ7 ወር እንጨርሳለን ብለዋል። ግን ምንም የጀመሩት ነገር የለም። ታርሷል፣ ቦታው በቆርቆሮ ታጥሯል። ያው እስካሁን ካልጀመሩ ይመስለኛል እንደ አክሱም ሐውልት ሌላ ቦታ አሰርተው አምጥተው ሊተክሉት ይመስለኛል። ካልሆነም ደግሞ በአስቸኳይ ጀምረው በ4 ወር ውስጥ መጨረስ ያለባቸው ይመስለኛል። Thank you.